በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ያስመለጣችሁ ከዘላለም ጥፋት ወደ ዘላለም ሕይወት ከዘላለም ባርነት ወደ ልጅነት አባ አባት ብላችሁ ወደምትጮሁበት መብት ያመጣችሁ በሰማያት የምትኖር አባታችን ሆይ ብላችሁ የመጸለይ መብትን ያገኛችሁ የተቀበላችሁ ሁላችሁም በያላችሁበት ሰላም ለእናንተ ይሁን። አብ ወልድ መንፈስ ቅዱስ በጸጋው ሁላችሁን ይባርክ። ቤተሰቦቼ ወደዚህ ትምህርት ከመግባቴ በፊት የዚህ ቻናል ቤተሰብ እንድትሆኑ አስታውሳለሁ። Subscribe እና ደወል ምልክቱ ላይ all የሚለውን እንደዚሁም ደግሞ ትምህርቱ ሲያነጻችሁ ሌሎች እንዲሰሙት የማካፈል መንፈሳዊ ግዴታም እንዳለባችሁ አትርሱ። ክፉ አይንካችሁ፣ ጸጋው ይብዛላችሁ። እንግዲህ ዛሬ እግዚአብሔር ልጆች እግዚአብሔር ሊመክረን ሊያስተምረን የሚወደው ሁላችንም ያመለጠን መሆናችንን በተለይ ወደ እግዚአብሔር ሐሳብ ወደ እግዚአብሔር ዓለም ከልባችን ቃሉን ሰምተን የተመለስን ሰዎች፣ እግዚአብሔር ሲናገረን ተናገረኝ ብለን የሰማን ሰዎች፣ ንስሐ ግቡ ሲለን እግዚአብሔር ንስሐ ለመግባት ወገባችንን የታጠቅን መብራታችንን ያበራን ሰዎች፣ ስጡ ስንባል ለመስጠት መቀነታችንን የፈታን ሰዎች፣ እመኑ ስንባል ለማመን ልባችንን የከፈተን ሰዎች ብዙ ነን። እግዚአብሔር ሁላችሁን ይባርክ። ቃሉ የሚሰጣችሁን የሕይወት አቅጣጫ የተቀበላችሁ ወደ እግዚአብሔር ዓለም፣ ወደ ትልቁ ዓለም፣ ወደ ዘላለማዊ ዓለም፣ ወደ ክብር ዓለማችሁ እየመጣችሁ ያላችሁ ወይም እያመለጣችሁ ያላችሁ ሰዎች ብዙ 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 ናችሁ። ይህንን እናንተ የተፈጠራችሁት እግዚአብሔር ሰራተኛ አምላክ፣ የታመነ አምላክ፣ እግዚአብሔር ቃሉ የሚሰራ ሕያው አምላክ ስለሆነ ነው። ማንም ሰው ሊያገለግላችሁ ይችላል። ማንም ሰው ሊረዳችሁ ይችላል። ግን የሚያገለግል፣ የሚያስተምር፣ የሚለውጥ ግን ጌታችን ነው። በቃና ዘገሊላ የጋኑን ያጠቡ ሰዎች ነበሩ፣ ውሃም የሞሉ ሰዎች ነበሩ። ግን በቃና ዘገሊላ የታመነው ግን የድንግል ልጅ ኢየሱስ ክርስቶስ ነው። እሱ ውሃውን ወደ ወይን በመቀየሩ መቀየር የሚችል እሱ ስለሆነ ሁሌ መታመን፣ መከበር፣ መወደስ፣ መመለክ የሚገባው እሱ ነው። እና እንግዲህ በዚህ ነገር በዚህ ስራ ከጥፋት እያመለጣችሁ ላላችሁ ነው እግዚአብሔር ዛሬ መልእክት ያለው። ወደ እግዚአብሔር ስናመልጥ የምንሸሸው ልክ አባት ሎጥ ከሰዶም ሀገር እንደሸሸው አይነት ሽሽት ነው። በዘፍጥረት መጽሐፍ ምዕራፍ 19:17 ላይ መላእክቱ ሰዶምን ሊፈርዱ ሊያቃጥሉ በተላኩ ጊዜ ማንን ነበረ በመጀመሪያ ማውጣት የነበረባቸው? ልቡ ለሰዶም ኃጢአትና ከሰዶም አማልክት ጋር ያልተባበረውን ሰው ሎጥን ከዛ ቤት ከዛ ሀገር ማውጣት ነበር። እና በዚህ አሁን በጠቀስኩላችሁ ምዕራፍ ላይ ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላም አትይ፣ በዚህም ዙሪያ ሁሉ አትቆም፣ እንዳትጠፋም ወደ ተራራ ሸሽተህ አምልጥ ነው ያለው። እንግዲህ በዚህ ትእዛዝ ውስጥ እግዚአብሔር ሲያስመልጥ ትእዛዝ ያዛል፣ ተስፋም ይሰጣል። አሁን እነዚህን ትእዛዙንና ተስፋውን ሁለቱንም ነው የምናየው። ተስፋችንን ካላየን ለትእዛዙ ጉልበት አናገኝም። ትእዛዝ ብቻ መፈጸም በጣም አሰልቺ መሆኑን እናውቃለን። የብሉይ ኪዳን ሰዎች በጣም ብዙ ሕግጋትና ትእዛዛት ነበሯቸው። ሕይወታቸው በጨለማ ውስጥ እንደመሄድ ነበረ። ለዚህ ነው በጨለማ የሚሄድ ሕዝብ ታላቅ ብርሃን አየ የተባለው ጌታችን ሲወለድ። ትእዛዝ ብቻ ተስፋ የሌለው ትእዛዝ ምንም ጉልበት የማይሰጥ ነው እና የእግዚአብሔር ቃል ሲያስተምር ሲመክር አቅጣጫን ይሰጣል። እንዴት ብናደርግ እንደሚሻል ያሳየናል። ተስፋውንም ጭምር እንደዚሁ ያሳየናል። አሁን የማምለጣችን ትእዛዝ ምንድን ነው? አሁን በዚህ በሎጥ ታሪክ ውስጥ እኛ ወደ እግዚአብሔር ስንመለስ መጠንቀቅና ማድረግ ያለብንን ነገር በደንብ አድርጎ አብራርቶ ነው ያስቀመጠው። መላእክቱ ምንድን ነው ያሉት? ሎጥን ወደ ሜዳ ካወጧቸው በኋላ እንዲህ አለው። አሁን ሜዳ ነው መጀመሪያ ያወጧቸው ከሀገሩ ከከተማው ከዋና ስጋት ካለበት ከተማ ከሰዶም አውጥተው ሜዳማ ቦታ ነው ያመጧቸው። ሜዳ ለመረጋጋት ለመወሰን ጥሩ እድል የሚሰጥ መልክዓ ምድራዊ አቀማመጥ ነው። ልክ እንደዚሁ ሕይወታችን ሜዳ የሚሆንበት ጊዜ አለ። አሁን እናንተ ሁላችሁ የምትሰሙ በክርስቶስ ወንጌል ውስጥ በመኖራችሁ ምክንያት ገና የሕይወት ተራራ አልገጠማችሁም። ግን የምትለዩበት ደስ እያላችሁ የምትሰሙበት ተረጋግታችሁ የምታዳምጡበት፣ የምትባረኩበት፣ የምትለወጡበት ሜዳማው ዘመን ነው ይሄ ዘመን። አሁን ሜዳ ላይ ወስዶ አቆሙትና መላእክቱ ምን አሉት? ራስህን አድን ወደኋላም አትይ አሉት። በመጀመሪያ ለራስህ ዋጋ ስጥ። አሁን ከዚህ በኋላ ላለው ትእዛዝ ምክንያቱ ራስህን ማዳን ነው። አሁን የማምለጣችን ዓላማ ራሳችንን ማዳናችን ነው። ሰዎች ከተለያየ ዓለማዊ አሰራር ወደ እግዚአብሔር ሲመለሱ ራሳቸውን ነው ያዳኑት። ዓለማዊ አሰራር በጣም ብዙ ጣጣ አለው። እኛም ማናቀው የምናቀው ከኋላ አስከትሎ የሚመጣ በጣም ብዙ አይነት ውስብስብ ጣጣ አለው። ሰዎች በዓለም ላይ በማደጋቸው ምክንያት ከብዙ አማልክት መናፍስት አሰራር ጋር አድገዋል። ቤታቸውን፣ ኑሯቸውን ተነጥቀዋል። ሕይወታቸው ተሰብሯል። ባለማወቃቸው በጣም ብዙ ጥፋት አጥፍተዋል። ክፉ ሰዎች በልተዋቸዋል። እና ሰው በዓለም ውስጥ በነበረ ጊዜ፣ እግዚአብሔርን ሳያውቅ በነበረ ጊዜ የተጎዳውን ጉዳት እኔ አልነግራችሁም፣ ሁላችንም እናውቀዋለን። ጤናችንን አተን፣ ሰላማችንን አተን፣ ገንዘባችንን አተን፣ አይምሯችን ሰላም አጥቶ እንቅልፍ አተን የኖርንባቸው በጣም ብዙ ጊዜያቶች አሉ። ይሄ ዓለም የሰጠችን በቀሚሳችን የሰፈረችልን ፍሬ ማለት ነው። ይሄንን ፍሬ እንደሚጎዳን እንድንረዳ ነው። ራስን አድን የሚለን ከዓለም ተለይተን አሁን እኛ ወደ እግዚአብሔር ፍቅር፣ ወደ ኢየሱስ ክርስቶስ ፍቅር መምጣት እንዳለብን ስንማር ከዚህ የጭንቀት፣ የሁከት፣ የኪሳራ፣ የድካም፣ የስቃይ፣ የህመም፣ የመከዳዳት የዓለም ስርዓት እየተለየን በክርስቶስ ክንድ ውስጥ ወደ መምጣትና ወደ ማረፍ እየመጣ መሆናችንን ተረድተን መነሳት አለብን። አምልጣችኋል ማለት እንግዲህ ወደ ክርስቶስ ክንድ በእምነት ስንመጣና ያኛው ይበቃኛል ስንል ነው። አሁን ራስህን አድን የሚለው መልአኩ ሎጡን ለዚህ ነው። ራስህን አድን ካለ በኋላ ወደ ኋላ አትመልከት። ሌላው ወደ እግዚአብሔር ያመለጡ ሰዎች ፈተና ወደ ኋላ ማየት ነው። ያልተዋቸው ጓደኞች አሉ፣ ያልተዉት የኑሮ ስርዓት አለ፣ የተሳሰሩበት። ሌላው ቀርቶ የሚበሉት እንጀራ እንኳን ሳይቀር በኃጢአት የተጋገረ እንጀራ ሊሆን ይችላል። እና ኑሮ በግድ ወደኋላ እንዲመለከቱ ሊያደርጋቸው ይችላል። አሁን እነዚህ ሰዎች ሎጥና ሚስቱ ቤተሰቦች ወደኋላ እንዲያዩ የሚያደርግ በጣም ብዙ ምክንያት አለ። የኖሩበት ሀገር፣ ልጆች የተወለዱበት ሀገር፣ ቤታቸው ርስታቸው ያለበት ሀገር ነው ሊቃጠል ያለው። ወደኋላ አይተው ወይኔ ሀገሬ ቢሉ ምንም እኮ አያስገርምም። ግን እንዳታዩ ነው ያላቸው። ወደኋላ ስትመለከቱ ልባችሁ ይጸጸታል፣ ይጎመጃል። ተመለስ ተመለስ ይላል። አንተ ቄሳ ቄስ ሆነህ ቀረ፣ ተራ ሰው ሆንክ፣ ሞኝ ሆንክ፣ ብልጥ አራዳ ጎበዝ ንቁ ነበርክ፣ ፈዘስክ የሚልህ ዓለም ከኋላ በጣም ብዙ ነው። ይጮሃል። አያችሁ፣ ስትመጡ ወደ እግዚአብሔር ከኋላ የሚጮህባችሁ ዓለም በጣም ብዙ ነው። ይሄ ዓለም እንዳይጎትተን ወደኋላ ማየት እንደሌለብን ያስረዳናል። በዚህም ዙሪያ ሁሉ አትቁም አለ። አሁን ሌላው ደግሞ ትልቅ ትእዛዝ ነው። በዙሪያ ሁሉ አትቁም። አሁን ሜዳ ላይ መቆም ያለምንም ፍሬ መኖር ማለት ነው። ቃሉን ይሰማሉ፣ ይዘምራሉ፣ ይቀድሳሉ፣ ያስቀድሳሉ። ግን ምንም በቃ የቆሙ ሰዎች አሉ፣ ማይንቀሳቀሱ። ያው ትናንትና የሚያው መስማት የሚፈልጉት አንድ አይነት ትምህርት ነው። ማወቅ የሚፈልጉት አንድ አይነት እውቀት ነው። ወደ እግዚአብሔር ከፍታ ማደግ የማይፈልጉ ሰዎች ሜዳው ላይ እዛ ወዲያ ወዲህ የሚሉ ማለት ነው። ወደፊት የማይሄዱ ስራ ፈት ሰዎች አሉ። እና በመንፈሳዊ ሕይወታችን ስራ ፈት እንዳንሆን ሰይጣን የእግራችንን መንገድ ከእንቅስቃሴ እንዳይገታ ቢያንስ ወደኋላ ማንመለስ እንኳን ቆመን እንድንቀር ሊያደርገን ይችላል። ያለምንም እድገት ያለምንም ለውጥ እንሰማለን፣ አንሰራውም። ለምሳሌ ስለ ጸሎት ተማረን ጸልየን አንሞክረውም። ስለ ምጽዋት ተማረን ሰተን አናየውም። በቃ ሁሉን ነገር ፈዘን የምንታዘብና ቃሉን እየሰማ የምናደንቅ ሰዎች ልንሆን እንችላለን። ይሄ ሜዳ ላይ መቆምን ያሳያል። በዚህም ዙሪያ ሁሉ አትቁም እንዳትጠፋ። አሁን እነዚህ ሁሉ ነገሮች ወደኋላ እንዳያይ፣ በሜዳው ላይ እንዳይቆም፣ የተሰጠው እንዳይጠፋ ነው። አያችሁ፣ በክርስቶስ ያገኘነው ነፃነትና ጥሪ በጥንቃቄ ካልያዝነው ልናጣው እንችላለን ነገ። ስለዚህ እንዳትጠፉ፣ ግራና ቀኝ እንዳትሉ፣ ወደኋላ እንዳትዞሩ፣ ራሳችሁን ማዳን እንዳለባችሁ አስቡ። ይህንን ጆሮ ያለው ይስማ። እግዚአብሔር ልጆች በክርስቶስ የተሰጣችሁን ጸጋ አሁን ያያችሁትን መንፈሳዊ ሕይወት እንድትባረኩበት ወደኋላ እንዳታዩ። ዝም ብላችሁ ዓለምንም ለውጥ፣ ዓለምንም ውጤት፣ ዓለምንም ሙከራ ቆማችሁ አትዩ። ደግሞ ራሳችሁን እያዳናችሁ እንደሆነ ተሰምቷችሁ ገብታችሁ ውጡ። ይሄ በጣም ወሳኙ ነገር ነው። ሌላው ወደ ተራራው ሸሽተህ አምልጥ፣ ከፍ ወዳለው ኑሮ። አሁን ትንሽ ተራራው ትግል ያለበት ነው። ተራራው ወደፊት ትንሽ ጉልበት የሚጠይቅ ትግል ያለበት ነው እና ወደ እግዚአብሔር ከፍታ ስታድጉ ትንሽ ትግል አለው። ከተራራ መውጣት አለው። አንዳንዴ ደከመኝ የምትሉበት ሁሉ ጊዜ ሊኖር ይችላል። ምክንያቱም የምታድጉት እድገት ነዋ። እድገት ወደ ላይ አይደለም፣ እድገት ወደ ላይ ነው። እናንተ እግዚአብሔር ብሩካን፣ እግዚአብሔር የጽድቅ ዛፎች አይደላችሁ። እድገታችሁ ወደ ላይ ነው። የሚበቅል ዛፍ ናችሁ። የሚያድግ ዛፍ ነው። የጸደቀ በክርስቶስ መሞት ምክንያት የጸደቃችሁ ዛፎች ናችሁ። ስለዚህ ወደ ላይ ስለሆነ የምታድጉት ተራራ ሊሆን ይችላል አንዳንድ ህይወት ግን ደግሞ ላይ ደግሞ ተራራ አይደለም። ተራራው ወደ ከፍታ መምጫ ከሌሎች የምትለዩበት፣ እግዚአብሔርን ካላገኙ ሰዎች በልጣችሁ የምትታዩበት፣ ወደ የህይወት ልዕልና የምታድጉበት ነው። ትንሽ ትግሎች ቢገጥሟችሁም ወደ ትልቁ በረከታችሁ፣ ወደ ትልቁ ከፍታችሁ፣ እድገታችሁ እያደጋችሁ መሆናችሁ ማሳያ መሆኑን ተረድቶ ተስፋ ለመቁረጥ ያስፈልጋል። እንግዲህ ይሄ ትእዛዙና ኃላፊነታችን ነው፣ የኛ ኃላፊነት ነው። ምንድን ነው እሱ የምናገኘው? አሁን አመለጥን አይደል? አመለጥን፣ እግዚአብሔር አስመለጠን። ምንድን ነው የምናገኘው የሚለውን ደግሞ በጣም አስደናቂ የኢሳይያስን ትንቢት እንመልከት። በኢሳይያስ ትንቢት ምዕራፍ 37 31 ላይ እንደዚህ ይላል፣ ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። እግዚአብሔር ይመስገን። ያመለጠው፣ ከጥፋት ያመለጠው፣ ከዚህ ዓለም ያመለጠው፣ ከክፉ መናፍስት አሰራር ያመለጠው፣ ከፍርሃት ዓለም ያመለጠው፣ ከጭንቀት ምን ሆናለሁ ከሚለው የፍርሃት የስጋት ዓለም ያመለጠው፣ እግዚአብሔርን ካለማወቅ ከድንቁርና ዓለም ያመለጠው አንተ፣ አንቺ፣ እኔ፣ ሁላችን እኛ ነን። የይሁዳ ቤት ቅሬታ የተባለው እግዚአብሔር በነፍስ እስራኤል ያደረገን፣ እስራኤል ዘነፍስ የተባለን፣ ይሁዳ ዘነፍስ የተባለን እኛ ነን። የእግዚአብሔር ይሁዳ ነን። እኛ ሁሉ ሁሉ እኛን የመሰለ ሰው ሁሉ አልተረፈም። ቅሬታ የሚባለው የቀረ ማለት ነው። የቀረ አምኖ የሰማና የመጣ እኛ የተረፍን የቀረን ሰዎች ቅሬታ እንባላለን። የእኛ ተስፋ ምንድን ነው? ስራችን ወደታች ይሰዳል ይላል። ስሩን ወደታች ይሰዳል። ስር ያለው ዛፍ ምን አይነት ጽኑና ኃያል ሆኖ እንደሚያድግ ታውቃላችሁ። እኛም በክርስቶስ አለት ላይ፣ በክርስቶስ አለትነት ላይ ጌታችንን መድኃኒታችን ኢየሱስን በማወቅ አለት ላይ ስራችን ተተክሏል። የኛ መሰረታዊ ዋና መተከያ የቆምንበት መተከያ ተስፋ ክርስቶስ ነው። ያለ ክርስቶስ እኛ ምንም ተስፋ የለንም። ያለ ክርስቶስም የምንመካበት የለንም። ያለ ክርስቶስ የዳንበትም የለም። ያለ ክርስቶስ ከጠላት ቀስት የምናመልጥበትም አቅም የለም። ስለዚህ እኛ የቆምንበት መሰረት አለቱ ኢየሱስ ክርስቶስ ነው። የማዕዘኑም ራስ ክርስቶስ ኢየሱስ ነው እንደሚለን ጴጥሮስ፣ ሰው በክርስቶስ ኢየሱስ ትምህርት፣ በክርስቶስ ወንጌል ሕይወቱ ሲመሰረት ስር የሰደደ ይባላል። ሁሌም ሕንፃ ሆኖ ሲያድግ መጀመሪያ የሚሰራው ስሩ አይደለም፣ መሰረቱ አይደለም የሚሰራው። መሰረት ያለው ክርስቲያን ነፋስና ማዕበል የማይጥለው ነው። ምክንያቱም ነፋስም ነፈሰ ጎርፍም ጎረፈ፣ ያን ሰው ግን አይጥለውም። ችግር አይጥላችሁ፣ መከራ አይጥላችሁ፣ ይመስላችሁ ይሆናል እንጂ ግን አይጥላችሁ። ጎንበስ ብላችሁ ደግሞ እንደገና ቀና ትላላችሁ። አንዳንዴ ኃይለኛ ጎርፍ የሄደበት ሰንበሌጥ ጎንበስ ይላል ትንሽ ሰዓት በኋላ ፀሐይ ሲወጣ ቀና ቀና ይላል። ልክ እንደዚሁ ሰንበሌጡ ጎንበስ ጎርፉ ጎንበስ የሚያደርገው ሰንበሌጥ ብንሆን እንኳን ቀና ብለን እንደገና እናፈራለን። ለምን? መሰረታችን ስራችን ከታች ወደ ታች ሰደደ ስለሆነና የእግዚአብሔር ጸጋ የመንፈስ ቅዱስ እገዛ ስር ያለን ዛፎች ያደርገናል። ስለዚህ ስለ ጌታችን ስትማሩ፣ ስለ ክርስቶስ ስታውቁ፣ ስለ እግዚአብሔር ስታውቁ፣ ስለ ሥላሴ ስታውቁ፣ የአምላካችሁን ኃይልና መዳን ስታውቁ ስራችሁ ታች ድረስ የደረሰ የሰደደ ተክል እንሆናለን ትሆናላችሁ ማለት ነው። እንደገና ወደ ላይ የሚያፈራል። ወደ ላይ ማደግ በብዙ ነገር በእግዚአብሔር ጸጋ ታድጋላችሁ። በእውቀትና በማስተዋል ታድጋላችሁ። በመንፈስ ፍሬ በትሕትናና በፍቅር ታድጋላችሁ። በእምነት ታድጋላችሁ። በዘላለም በረከት ታድጋላችሁ። በዘር በበረከት በትዳር በቤታችሁ ታፈራላችሁ፣ ታድጋላችሁ። በሀብታችሁ ታድጋላችሁ። በንግዳችሁ ታድጋላችሁ። በስራ ልፋታችሁ በትምህርታችሁ ጥረት ታድጋላችሁ። እግዚአብሔር ያከናውናችኋል። የተመረቀ ይሆናል ሕይወታችሁ። እንደተመረቀ ሰው ትኖራላችሁ። እና ይህ በጣም ትልቁ ነገር ነው። ያመለጠ ሰው ተስፋ ይሄ ነው። እግዚአብሔር ሲያስመልጠን አስመልጠን ተብሎ ሲነገረን ወይም አመለጠን ተብለን ሲታወጅልን ተስፋችን ወደ ላይ ማደግና ወደ ታች ስራችንን መተከል ነው።
ይህን ደግሞ የሚያደርግ የታመነ እግዚአብሔር ነው። ስሙ ብሩክ ይሁን። ስለዚህ ወደ እግዚአብሔር ያመለጥንባቸው እነዚህን ወራቶች እግዚአብሔር ልናመሰግንባቸው ይገባል። እኔ ማን ነኝ? ዳዊት እንደተናገረው አቤቱ ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ቤቴስ ምንድን ነው? እኔ ማን ነኝ? ማን ነኝና ነው እኔን አንተ የወደድከኝ ተቀበልከኝ ማለት ያስፈልጋል። ምክንያቱም እግዚአብሔር ሲቀበል ዕጣ ነው። እግዚአብሔር ዕጣዬ ነው፣ ዕጣ ፈንታዬ ነው ይላል። ዕጣዬ በአማረ ቦታ ወደቀልኝ፣ ርስቴ ተዋበችልኝ ይላል ዳዊት። እግዚአብሔር ዕጣ ሆኖ ሲወድቅልህ ርስት ይዋብልሃል፣ ምዘራው ይበቅልልሃል፣ ዘርህ ትውልድ ይባረካል፣ ቤት ኑሮ ይባረካል፣ ልብ መንፈስ ይባረካል። ምክንያቱም የእግዚአብሔር ዕጣ ፈንታ የሆነለት ሰው ምስጉን ነው። አንተ ይህን ድምፅ የምትሰማ እግዚአብሔር ዕጣ ፈንታ ስለሆነልህ ምስጉን ነህ። እግዚአብሔር ዕጣ ፈንታ ስለሆነልሽ እህቴ ምስጉን ነሽ። እድለኞች ነን። ማርያም የማርታ እህት የማይቀሟት በጎ ዕድል የተባለው ይሄ ዕድል ነው። ጌታዋን የመስማትና የመውደድ ፍላጎቷ የማይቀሟት በጎ ዕድሏ ነው። ይሄ ትልቅ ዕድል ነው። እግዚአብሔር ይመስገን። በእግዚአብሔር ፊት ቆመን ለመጸለይ ስንቆም ለማመስገን በጣም ብዙ ምክንያቶች አሉ። አንደኛው ምክንያት ያንተ በኩር ሆኜ መጠራቴ፣ ልጅ መባሌ፣ አካልህ መሆኔ፣ በአንተ ደም መታተሜ፣ በመስቀል ጥላ ማረፌ፣ በሞት መዋጀቴ እድለኛ ነኝ ማለት ያስፈልጋል። እና የእግዚአብሔር ጥሪ የደረሰው ሰው ምን ያህል እድለኛና መልካም በጎ እድል እንዳለው የሚያሳይ ነው። ዛሬ መልእክታችን በዚህ ደስ ሊለን ይገባል፣ ልናከብረው ይገባል። መመሪያውን ትእዛዙን እግዚአብሔር ያነገረንን ደግሞ ወደኋላ ወደፊት ማለቱን በደንብ ጠንቅቀን ማወቅ አለብን። ጸጋው ይደግፈን። አንድ መዝሙር እጋብዛችኋለሁ። ከአዲሱ መዝሙሬ እድለኛ ነኝ።